የፋሽስቶች ስብስብ ብልጽግና ፓርቲ ከመጋቢት 2 እስከ መጋቢት 4 2014 ዓ.ም ጠቅላላ ጉባኤው እንደሚያደርግ ተገልጿል። ብልጽግና ፓርቲ በቀጣይ ለሚያጋጥሙት ፈተና በምን ሊፈታው ይችላል? ለስብሰባው ምን መወያያ አጀንዳ ተይዟል? አሜሪካም HR 6600 በሚባለው አዲስ ረቂቅ ተግባራዊ የምታደርገው ከሆነ በኢትዮጵያና ኤርትራ ላይ ምን ሊያስከትል ይችላል የምንላቸው ነገር ይኖራል። ሰላም ጤና ይስጥልኝ የተከበራችሁ የዲጂታል ወያኔ ሚዲያ ተከታታዮች፣ በዛሬው ዝግጅታችን የፋሽስቶችን ስብስብ የሚያካሂዱትን ጉባኤና HR 6600 በእንግሊዝኛ ስሙ Ethiopia Stabilization Peace and Democracy Act ስለሚባለው ረቂቅ በውስጡ ምን ምን አካቷል የሚለውን የትንታኔያችን አካል አድርገን ይዘናል። መልካም ቆይታ እንዲሆንላችሁ ተመኝተናል። ኢትዮጵያም ፈተና ላይ ፈተና እየተደቀነባት በብልጽግና አይን ግን እድገት ላይ የምትገኝ ሀገር ሆና ከቀጠለች 4 ዓመታት አልፈዋታል። የሀገሪቷ ህጋዊ መንግስትና በህዝብ ተወዳጅ የኔ ፓርቲ ብቻ ነው ብሎ የሚያምኑ ብልጽግናውያን ግን ለሚመሩት ህዝብ በሰበር ዜና ጆሮውን የሚደነቁርበት አዲስ የሆነ ነገር አጥተው አያውቁምና አሁንም ለዚህ ነገር የተዘጋጁ ይመስላሉ። ነገር ግን የፓርቲው ፕሬዚደንት አብይ አህመድ ገና ወደ መንበረ ስልጣናቸው ሲመጡ አዲስ ተወዳጅነት ለማግኘት ብለው ከህዝብ የሚደበቅ ነገር የለም፣ ጉባኤ ስናደርግ ቀጥታ በቲቪ እየተላለፈ ነው ያሉትን እንደ ሌላው ማደንዘዣ ንግግራቸው እንጂ በተግባር እንደማያሳዩን እርግጥ ነው። የብልጽግና ፓርቲ ከመንጋ ድጋፍ ደጋፊዎች ውጪ አሉኝ የሚላቸው አባላቱ በኢህአዴግ ዘመን የነበሩት ሲሆኑ ስለ አባላት ምልመላና ስለሚከተሉት የኢኮኖሚና ፖለቲካ ርዕዮተ ዓለም እንደማይሆንም የታወቀ ነገር ነው። ምክንያቱም ሰውየው ሀገሪቷን ከማንም የርዕዮተ ዓለም ጥገኝነት ነፃ እንዳወጧት ተናግረዋል። የትግራይ ሰራዊት ከሰሜን ሸዋ ለሰላም ቅድሚያ ለመስጠት ብሎ ሲመለስ ሀገርን ከህልውና አደጋ በክንዳችን አድነናታል እያሉ ህዝባቸውን የተለመደ ውሸት ሲነዙበት፣ ህዝቡ ግን ከማመን ወደ አለማመን የሚሸጋገርበት ሰዓት ላይ እያለ ነው ጉባኤውን የሚያካሂዱት። የፓርቲያቸው አደረጃጀት እንደ አዲስ የተደራጀ መሆኑን የሚናገሩ ግማሾቹ የፓርቲ አባላት፣ ለሌሎች ግን ከኢህአዴግ ውድቀት በኋላ በውህደት አንድ አድርገነዋል የሚሉትና ከኢህአዴግ አደረጃጀት የተለየ ነው ብለው እንደ ምክንያት የሚያቀርቡት አምስቱን የክልሎች አባልነት ከአጋርነት ወደ ባለቤትነት ማምጣታቸው እንደሆነ አድርገው ይናገራሉ። ይህንን ስብሰባ የሚካሄደው ሀገሪቷ በተለያዩ ከባባድ ፈተናዎች ውስጥ ሆና ነው። እነዚህ ፈተናዎች የህዝብና የመንግስት ሚዲያዎች የሆኑት ፋና፣ ዋልታ፣ ኢቢሲና የሁሉም ክልሎች የቴሌቪዥን ጣቢያዎች ባያወሩለትም ባለ short memory ው የተባለው ህዝብ ግን ችግሩን በአካል እየቀመሰ ባለበት ሰዓት ነው ብልጽግና ጉባኤውን የሚያካሂደው። ህዝቡ ዕለታዊ ኑሮውን መምራት በማይችልበት ደረጃ ላይ ደርሷል። ለህዝቡ በአደባባይ እየወጡ የማይበሉትን ዳቦ በንግግር ለ4 ዓመታት ቀልበዋቸዋል። ሰውየው ግን ህዝቡን ሳይሆን እናቱ በ7 ዓመቱ የጠነቆለችለት ራዕይ እየተገበረ ነው። ራእዩን ሀገሪቷን ደም እያፈሰስክባት ካልሆነ መምራት አትችላትም ያለችው ይመስላል። በመሆኑም በዚህ ሰዓት የሰው ደም ያልጠጣ ቦታ አይገኝም። ምክንያቱም ብዙ የኦሮሚያ አካባቢዎች የኦሮሞ ነጻነት ሰራዊት ነጻ እያወጣቸው ነው። ነጻ ያልወጡትንም በጦርነት ላይ ይገኛሉ። የበለጸጉ አፎች በየቀኑ እንደሚሉት ኦነግ ሸኔ የሽፍታና የዘራፊ ቡድን ሆኖ በክልሉ ፖሊስና ልዩ ኃይል እንደጠፋ ሳይሆን በአውሮፕላን በድሮንና በታንክ ገጥሞ ማጥፋት እንዳልቻለው የታወቀ ቢሆንም መዘዙ እየቀመሱት ያሉት ግን ሰላማውያን የኦሮሞ ህዝብ መሆኑ ከትግራይ ሰራዊት ቀጥሎ ለስልጣናቸው የጎን ውጋት እንደሆናቸው መገመት ቀላል ነው። በመሆኑም በነጻነት ዕለታዊ እንቅስቃሴያቸውን በማድረግ ህይወት መምራት እንዳልተቻለ ሳይገባቸው በመቅረቱ አይደለም። ይሁን እንጂ ይነስም ይብዛም የሚነጋገርበት ጉዳይ እንደሚሆን ይህንን ነገር ይጠበቃል። የሀገሪቷን ችግር በሰላማዊ መንገድ ማሸጋገር ስለማይፈልጉና እነሱ በአህዳዊ ስርዓት ስልጣንን እንደ ርስት ለብቻቸው በማድረግ ተላላኪዎቻቸውን እየላኩ መኖር ስለሚፈልጉ እንጂ። በአራቱ ማዕዘን ክፍት ሆኖ ኑሮውን አልቻልኩም ያለው የኢትዮጵያ ህዝብ ዋና ሰበብ አድርጎ የወሰዳቸው ደግሞ የመሰረታዊ ሸቀጦች ዋጋ በየዕለቱ መጨመር ነው። በተለይ ደግሞ ብልጽግና ለብቻው የሚያስተዳድረው የሚመስለውና ከሌሎቹ የሀገሪቱ አካባቢ የተሻለ ህይወት የመራው የአዲስ አበባ ነዋሪው ዘይት 1000 ብር ደረሰ ብሎ የመንግስት ያለ በሚልበት ወቅት ነው ጉባኤውን የሚካሄደው። የዋጋ ግሽበቱ ጣራ ቢነካም የሚፈልገውን እየነገርከው የምትፈልገውን አድርግ የሚለውን የጠቅላይ ሚኒስትሩ በእርካብና መንበር ላይ ያስቀመጠው ፍልስፍና ይዘውላቸው መምጣት ግን አይቀርም። የኢትዮጵያ ማዕከላዊ ስታቲስቲክስ ኤጀንሲ ስለ ሸቀጦች የዋጋ ግሽበት የሚያወጣቸው መረጃዎች አስደንጋጭ ቢሆንም ነገር ግን ህዝቡ ድህነቱን ተለማምዶ በመኖሩ ምክንያት ቀጥተኛ የሚፈልጋቸውን ጥያቄ እንዳይጠይቅ ህዝቡን አሸብቦ የሚይዝ የሀገር ተደፈረች የሉዓላዊነት ጉዳይና የህልውና ዘመቻ በሚለው የትግራዩ የዘር ማጥፋት ዘመቻው የሚነዛበት ጊዜ አብቅቶ ሌላ ምን ጥያቄ ይሰጣቸዋል የሚለውን ጥያቄ የሚመልስ ምን መልስ እንደማያጡ ግን ይታወቃል። ምክንያቱም ስለዚህ ጉዳይ የጠቅላይ ሚኒስትሩ ሲጠየቁ አንድ ጊዜ ተበልቶ ማደርና መዋል መለማመድ እንዳለበት ለኢትዮጵያ ሕዝብ ተናግረዋል። ዋና ችግሩም ወሊድ በመሆኑ ከፓርላማ አባላት ጀምሮ የተለያዩ ወሊድ መቆጣጠሪያ መጠቀም እንዳለባቸው የፓርቲው ፕሬዚደንት የባለፈው የፓርላማ ውሏቸው ላይ አስረድተዋል።
የአወላለድ ስርዓታችንን ትንሽ ያዝ ማድረግ ካልተቻለ ፍላጎት እየጨመረ ስለሚሄድ በከፍተኛ ደረጃ አስቸጋሪ ይሆናል። ወሊድ መቆጣጠር ማለት በብዙ መንገድ ስለሆነ በሚመቻችሁ መንገድ መቆጣጠር ይቻላል።
ቢሆንም ስለ ኑሮ ውድነቱ ጉዳይ የብልጽግና ጉባኤ አንገብጋቢ መወያያ አጀንዳ አድርገው እንደማይወስዱት ከልምድ በማየት ግልጽ መሆን መረዳት ይቻላል። ምክንያቱም ከችግሩ ጋር ተለማምዳችሁ ኑሩ ተብሏል። ሀገሪቷ ከላይ የተጠቀሱት ችግሮች እንዳሉ ሆኖ የኢኮኖሚ ችግር በተለይም የውጭ ምንዛሬ እጥረት እንዳጋጠሟት ይታወቃል። ይሁንና አሉኝ የምትላቸው ትላልቅ የመንግስት የልማት ድርጅቶች በኢንቨስትመንት ስም ለግል ባለ ሀብቶች ተላልፈው ተሰጥተዋል። እነዚህ ድርጅቶች ሟቹ ድርጅት ኢህአዴግ የሀገሪቱ የኢኮኖሚ ምሰሶ በመሆናቸው ለገበያ የማይቀርቡ ብሎ የተጠቀመባቸው ነበሩ። በመሸጣቸው የጨመረ ምርታማነትም ሆነ ተደራሽነት የለም። እንደ አንዳንድ ስኳር ፋብሪካዎች አይነትም ስራቸው ጠቅልሎ ያቆመዋሉ። ከሁሉም በላይ የሀገሪቷ ራስ ምታት የሆነ ግን መሸጣቸው ብቻ ሳይሆን ከእናት እንደመበደር ያሏቸው ዓለም አቀፍ የፋይናንስ ተቋማት የተበደረችውን ቢሊዮን ዶላሮች ፓርኮችን ከመገንባት ባለፈ ከትግራይ ጋር የከፈቱትን ጦርነት ምክንያት ድሮኖችና መሳሪያዎችን ከመግዛት የተረፉ የሏቸውም። በመሆኑም ለፋሽስቶቹ ስልጣን መጠመቂያ የሚሆንና መጠበቂያ የሚያደርጉትን የሚዘርፉትንና ገንዘብ ከምንጩ እየደረቀባቸው እንዳለ ከተገነዘቡ የሚነጋገሩበት ጉዳይ ከመሆን አይቀርም። ምክንያቱም እንደ ሀገር በእጃቸው ያለ ነገር የሏቸውም። ከትግራይ በሚገኙ ማዕድናትና ሸቀጦች ወደ ውጭ ገበያ በማቅረብ ስታገኘው የነበረችውን የውጭ ምንዛሪ አሁን የለም። ከኢንዱስትሪ ፓርኮችን፣ ሌሎች የኢንቨስትመንት አይነት በጸጥታ ችግር ምክንያት በቀላሉ የሚመጣ የውጭ ምንዛሬ የለም። ስለዚህ ወደዱም ጠሉም ስለዚህ ጉዳይ አስተያየትና አቅጣጫ ሳያስቀምጥበት እንደማይወጡ ይታመናል። ሁላቸውም ተሰብሳቢዎች ሰውየው ሲያስነጥሰው የሚነፍጡ ቢሆንም ስለ እርስ በርሳቸው ያላቸውን አለመተማመን መነጋገራቸው የማይቀር ነገር ነው። በራሳቸው የውስጥ አጀንዳና በሚፈጠሩባቸው አለመግባባቶች በትግራይ የጋራ ጠላትነት ምክንያት አንድ የነበሩ ቢመስሉም ስለ ተከታዮቻቸው መንጋና አደረጃጀታቸው የማይታወቅ የደቦ ፍርድ ፈራጆችና የመንጋ ፍትህ ሰጪዎች ለስልጣናቸው ጠንቅ ከሚሆንባቸው ዋና ምክንያት መሆናቸው አይቀርም። በተለይም ፋኖ ተብሎ የሚታወቅ ሰላማውያን ዜጎች በመግደልና በማቃጠል፣ ንብረት በማውደምና የሚያህለው የሌለውን አደረጃጀትን የማይታወቅ ነገር ግን የአማራ ክልል መንግስት የሚደግፈው የትምክህትና የነፍጠኝነት ዋና መናኸሪያ በመሆኑ እነሱንም ስለማይምራቸው በጥልቀትም ይሁን በጨረፍታ የማይታይ ጉዳይ አይሆንም። ይህንን መንጋ በትምክህተኞችና ነፍጠኞች የክልሉ መሪዎች ሊሳካላቸው የማይችለውን ፍላጎትና ህልም ፈጥረው ያላጣሉት ብሔር እንደሌለ ይታወቃል። የመሬት መስፋፋትና አፈናቅለው የመስፈር ባህላቸው አድርገው ከትግራይ፣ ከአፋር፣ ከቤንሻንጉል ጉሙዝ፣ ከኦሮሚያና ሱዳን ጭምር ያልተናከሱት የለም። አሁን ደግሞ እንደ እብድ ውሻ የሚያደርግ ባህላቸውን ኦሮሚያ ክልል ገብተው አደረጃጀት መስርተው እርምጃ እንደሚወስዱ እየተናገሩ ነው። ነገር ግን እብድ ውሻ ሲናከስ ጌታውንም አይምርምና የክልላቸውን ፖሊስና ጸጥታ አካላት ላይ ድንገተኛ ተኩስ የከፈቱባቸው ብልጽግና ምን መልስ እንደሚመልስላቸው አልታወቀም። ነገር ግን በትምክህተኛ አክቲቪስቶች የፋኖን ትጥቅ ሊያስፈታ ነው፣ ኢ መደበኛ አደረጃጀት የሚባል ፋኖ መሆኑን መስክረው ውሳኔውን እየተቃወሙት ይገኛሉ። ብልጽግና ፓርቲ በአደባባይ እርቃኑ የቀረው ዋናው የሰሊጥ ፖለቲካውና ገና ለገና ወያነ ደብረ ብርሃን ደረሰ ብሎ ገንዘብ ደልለው ለመኮብለል ባሰቡበት ጊዜ ነው። ገንዘቡን መዝረፋቸው አዲስ ባይሆንም ከማህበራዊ ሚዲያ እስከ mainstream ሚዲያ ርዕሰ ዜና ሆነው መቅረባቸው ነው። የቀድሞ የክልሉ መሪ አገኘሁ ተሻገር ወያኔ ከመጣ እንደ ቴዎድሮስ ሽጉጥ ጠጣለው ቢልም ወያኔ ሲመጣ ግን 10 ሚሊዮን ብር ጠጥቶ ሊኮበልል ነበር የተዘጋጀው። ዝርፊያ እነዚህ የሚዲያ ሽፋን ያገኙ 15 አመራሮች ቢሆኑም የወር ደሞዛቸው ከ5000 እስከ 17,000 ብር እንደሆነ ተገልጿል። ዘራፊዎቹ ከ500 ሺህ እስከ 10 ሚሊዮን ብር ነበር የዘረፉት። ብልጽግና ግን ለሰማው ጆሮ መጠገኛ ይሆን ዘንድ እስከነወለዱ እንደሚከፍሉና ከኃላፊነታቸው እንደሚነሱ ተናግረዋል። እስካሁን በተለመደ የብልጽግና አሰራር ግን ስርዓቱን እስካልተቃወምክ ድረስ ችግር የሌለው መሆኑ ነው። በመሆኑም ወደ ስራ ቦታቸው ወይም ስራ መደባቸው ተቀይረው እንደሚሰሩ ይጠበቃል። ይሁንና ስራቸው በሚመሩት ህዝብና የቡና መጠጫ ወሬ ስለሆነ አቋም ተይዘበት መውጣታቸው አይቀርም።
ለዚህ ሁሉ ውርደታቸው ምንጭ ግን ለ100 ዓመታት እንዳይነሱ አድርገን ቀብረናቸዋል ያሏቸውንና የምንፈልጋቸው ሶስት መሪዎች ብቻ ናቸው። ጌታቸው ረዳና ደብረጽዮን ያየ አይን ይብራ 10 ሚሊዮን ብር አዘጋጅተናል ብለው በአደባባይ አስለፍልፈው አማጺዎቹ የተባሉት ግን በ7 ወራቸው ወደ ነበሩበት ከተማ መመለሳቸው ነው። የኢትዮጵያ ሕዝብ እስኪደነቁር ድረስ ጦርነቱን እንደጨረሱ እየነገሩት ቆይተው በኋላ ግን ለህልውና ዝመት ብለው ለስልጣናቸው ሲሉም ወደ እሳት ማግደውታል። ሊበራላቸው የሚችል አንድ ነገር ቢኖር የትግራይ ሰራዊት የማይቆረጠም ጠጠር ስለሆነባቸው ከጦርነት ውጪ ሌላ አማራጭ እንዲያዩ ሊያስገድዳቸው መሆኑ ነው። HR 6600 ብሎ የአሜሪካ ኮንግረስ ያወጡትን ረቂቅ ምን አይነት ይዘት ይኖረዋል? የኢትዮጵያና የኤርትራ መንግስት ስለዚህ ጉዳይ ምን አይነት መልስ ሰጡ? የሚለውን ጉዳይ ደግሞ ተሸጋገርን። የረቂቁን ስም የኢትዮጵያ መረጋጋት፣ ሰላምና ዲሞክራሲ ህግ ወይም በእንግሊዘኛ ስያሜው Ethiopia Stabilization, Peace and Democracy Act የሚል ሲሆን በኒው ጀርሲው ተወካይ ቶም ማሊኖውስኪ የቀረበ ነው። ይህንን ረቂቅ በፕሬዚደንት ጆ ባይደን ጸድቆ ተፈጻሚ ከሆነ እስካሁን አሜሪካ በኢትዮጵያ ላይ የምትወስደውን እርምጃ የከበደ እንደሚሆን ይነገርለታል። የአሜሪካ መንግስት ካሁን በፊት በትግራይ ላይ በተከፈተው ጦርነት ምክንያት በኢትዮጵያና ኤርትራ ባለስልጣናት ላይና በሀገሪቷ ላይ አጎዋን ጨምሮ የተለያዩ ማዕቀብ እንደጣለ ይታወሳል። የረቂቁን ዋና ዓላማ ኢትዮጵያ ወደ ዲሞክራሲ ለማሸጋገርና ሰብአዊ መብት እንዲከበሩ የሚያደርግ ነው የተባለለት በትግራይና ሌሎች የሀገሪቱ አካባቢዎች የተፈጸሙ የተባሉትን የሰብአዊ መብት ጥሰት፣ የጦር ወንጀል፣ ዘር ማጥፋትና ሌሎች ወንጀሎችን ጨምሮ ተጠያቂ እንደሚያደርግ ይታመናል። ይህንን ረቂቅ ተፈጻሚ ይሆን ዘንድ የየካቲት መጀመሪያው ሳምንት 2022 ላይ ወደ ውጭ ጉዳይ ኮሚቴ፣ ፋይናንስ ኮሚቴና የመከላከያ ኮሚቴ እንደተመራ ተነግረዋል። ረቂቁ ከሚወስዳቸው እርምጃዎች ውስጥ የቪዛና ንብረት እገዳ፣ የፋይናንስ ድጋፍ ክልከላ፣ የብድርና ቴክኒካዊ ድጋፍ መከልከል አካቷል ተብሏል። በመሆኑም አሜሪካ ያስቀመጠቻቸው ቅድመ ሁኔታዎች የኢትዮጵያ መንግስት ተኩሱን አቁሞ እውነተኛና ሁሉንም ያካተተ ውይይት ለማድረግ ካልተቀመጠ፣ ሰብአዊ ድጋፍ ለሚያስፈልጋቸው ሰዎች ባልተገደበ መልኩ ካልፈቀደ፣ ሰብአዊ መብቶችን ካላከበረ ተግባራዊ እንደሚሆን የሚጠበቀው ይህ ረቂቅ ከላይ ለተዘረዘሩት እንደ ምክንያት ተደርጎ የሚወሰዱ ግለሰቦች የቪዛና የንብረት እገዳ የሚደረግባቸው ሲሆን ካሁን በፊት በትግራይ ጦርነት በነበራቸው ተሳትፎ ተጠያቂ የሚያደርግ ነው። በተለይም ሰብአዊ መብት የጣሱ፣ የጦር ወንጀል የፈጸሙ፣ የዘር ማጥፋት ላይ የተሳተፉ፣ ሰብአዊ እርዳታ ሰራተኞች ላይ ጥቃት የፈጸሙ፣ በትግራይ የእርስ በርስ ጦርነት ላይ የመሩና የተሳተፉ፣ በገንዘብም የደገፉ ንብረታቸው እንዳይንቀሳቀስ እንደሚያደርግ ተገልጿል። በፋይናንስ በኩልም ለኢትዮጵያና ኤርትራ የሚሰጠው ብድር ወይም የዕዳ ማቃለል፣ የቴክኒክ ድጋፍ እንዳያገኙ አሜሪካ ያላትን ተሰሚነት እንደምትጠቀም ተገልጿል። በዚህ ረቂቅ ሌሎች ያልተገለጹ እርምጃዎች ሊወስዱ እንደሚችሉም እየተገለጸ ይገኛል። ይሁንና በሁለቱ አምባገነን መንግስታት ይህንን ረቂቅ ተፈጻሚነት እንዳይኖረው በጽኑ ተቃውመውታል። በተለይም የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዳንኤል በቀለ በተባለ አንድ ነፍጠኛ ይህንን ረቂቅ ያመጣችው አሜሪካ ሰብአዊ መብቶችን እንዲያከብር አያደርግም ብሏል። የጸጥታና ደህንነት ችግሩ እንደሚያባብሰውም ጨምረው ተናግረዋል። የሰሩትን ወንጀል ሳይበቃ እስካሁን ከድኖ ያቆዩትን መዘዞች ከዚህ ረቂቅ በተጨማሪ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ትግራይ ውስጥ ለተሰሩ ወንጀሎች የሚያጣሩ ሶስት አባላት የያዘ ኮሚቴ መምረጡ ይታወሳል። የመረጃ ምንጮቻችን ቢቢሲን ተጠቅመናል። ከኛ ጋር ስለቆያችሁ እናመሰግናለን።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐኑላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር